ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እንደምን ቆያችሁ? እኔ በጣም ደህና ነኝ። ዛሬ ደግሞ እንደ ዋና ግብአት ድንችን ብቻ በመጠቀም በጣም ቆንጆ የሆነ ለቁርስ፣ ለምሳ፣ ለእራትም አማራጭ የሚሆንንን በጣም የሚጣፍጥ ልዩ የሆነ ለልጆችም ለአዋቂም በጣም ልዩ ነው እና ወደ አሰራሩ እንሄዳለን። አብራችሁ ይቆዩ። አራት መካከለኛ ድንቾችን አዘጋጅቻለሁኝ። ድንቹን ከመላጥ ስራዬን ጀምሬያለሁ ማለት ነው። እዛ ያው ድንቹ እንዳይጠቁርብን ውሃ ላይ እናደርገዋለን። ድንቹ አጥቤው ተመልሻለሁ። አሁን በመፈቅፈቂያችን እንፈቀፍቃለን ማለት ነው። በዚህ መካከለኛ አድርጎ በመፈቅፈቂያው ፈቀፍቀዋለሁ። እሺ፣ አሁን ድንቹን ከፈቀፈቅኩት በኋላ ጎድጓዳ ሳህን ላይ አደርገዋለሁ። ከዛ የፈቀፈቅኩት ድንች ላይ ውሃ ጨምራለሁ ማለት ነው። ካጠብኩት በኋላ ጭምቅ እያደረኩ ሳህን ላይ አደርገዋለሁ ማለት ነው። ውሃው በደንብ መውጣት አለበት። ዱቄት ጨምራለሁ እንዲያያይዝልን ማለት ነው። አንድ አራት የሾርባ ማንኪያ የሚሆን እያየን መጨመር እንችላለን። ጨው ጨምራለሁ እና በርበሬ ትንሽ ጨምራለሁ ለቃና ቆንጆ ያደርግልናል። ከዛ የጥብስ ቅጠል powder ጨምራለሁ እና የምንፈልገውን ቅመም መጨመር እንችላለን፣ የሚያጣፍጥልንን ማለት ነው። እና ቁንዶ በርበሬ ትንሽ ጨምራለሁ። Baking powder አንድ ሾርባ ማንኪያ የሚሆን ጨምራለሁ። እዛ እናቀላቅለዋለን። እሺ፣ ዱቄት አሁን ትንሽ እጨምርበታለሁ። ለምን ያው እንዳዘጋጀነው የድንች መጠን ይወሰናል። ከዛ ውሃም ትንሽ ጨምራለሁ። እናቀላቅለዋለን። ያው ትንሽ እንዲያያዝልን ላላ እንዲል ማለት ነው። በጣምም ድርቅ ማለት የለበትም። ይህ በደንብ ካቀላቀልነው በኋላ ላላ ያለ የድንች ውህድ እስከሚሰጠን ድረስ ውሃችንንም ዱቄታችንንም እናመጣጥናለን ማለት ነው። ያው ያስታውቀናል እንደዚህ ስናደርገው ያልደረቀም በጣም ያላላ የድንች ውህድ ነው የምናዘጋጀው። እሺ፣ መጥበሻዬ ላይ ዘይት ጨምራለሁ። ከዛ ያዘጋጀነውን ድንች ጨምረዋለን ማለት ነው። ብዙ መጋል የለበትም። እሳታችን መካከለኛ እናደርጋለን።
እሳታችንን መካከለኛ አድርገን ከደን አድርገን እናበስለዋለን። እሺ፣ አሁን ያው ከላይ የሚያስታውቀናል መብሰሉ። ትንሽ ዘይት ጨምራለሁ። ስንገለብጠው ቆንጆ አድርጎ እንዲበስልልን። እሺ፣ አሁን በስሎልናል። እንግዲህ ሳህናችን ላይ እንገለብጣለን። ሰላጣ አዘጋጅቻለሁኝ ለሁለቱ ማባያ የሚሆን ማለት ነው። ጨው፣ ቁንዶ በርበሬ፣ ዘይት ጨምሬያለሁ። አሁን ቆርሰን እናዘጋጃለን ማለት ነው። እሺ፣ እንደ ማባያነት ያው ሰላጣን አቅርቤያለሁ። እንደ ፍላጎታችን በሻይም ልንጠቀመው እንችላለን፣ በቡናም በጣም ቆንጆ ነው። ራሱን የቻለ ቁርስ ነው ማለት ነው። እሺ፣ እንደምታዩት ከለሩን በጣም ያምራል። በጣም ነው የሚጣፍጠው። በዚህ መልኩ ድንችን ካልሞከራችሁት ሞክሩት፣ ትወዱታላችሁ። በጣም ቆንጆ ነው። አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኖ ላለው like ማድረግ አትርሱ። ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። በያላችሁበት ሰላም ጤና ቆዩልኝ። ቻው፣ ደህና ቆዩ።